ናችሁ? ዛሬ እንግዲህ ከቡና ጋር ነው ሞቅ ደመቅ አድርገን የመጣ ነው። ከብዙ ድካም ጭንቀት ምናምን በኋላ ስለሆነ ዘና ፈታ እያለን እናወራለን፣ እንጨዋወታለን። በብዛት ውጭ ያላችሁ ቤተሰቦች ዕጣኑ ቡናው ምናምን አልናፈቃችሁ? ዛሬ ከወትሮ በተለየው ነገር ምን አንዳንዴ ከብዙ ጭንቀት በኋላ አረፍ ብላችሁ አታውቁም? ያለውን ነገር ታውቃላችሁ። Almost አንድ ወር ከምናምን በጣም ብዙ ቤተሰብ ሲጨነቅ ሲጠበብ፣ ብዙ ነገር ስንል ስንሞክር ስንሳሳት ምናምን ነው የነበረው እና ብዙ ድካም ብዙ ውጣ ውረድ በኋላ በሰላም በደስታ ተመልሰናል። እንዳያችሁት ነው ኪያ ሕክምና ላይ ነው ያለችው። ነገር ግን እግዚአብሔር ይመስገን በህይወት እናገኛታለን ብለን አላሰብንም። አንዳንዴ ተስፋ እንድንቆርጥ የሚያደርጉን ነገሮች ነበሩ። አንዳንዴ ደግሞ ተስፋ ይሰጡና ደርሳችሁ ደርሳችሁ ደግሞ ነገሮች እንደማይሆኑ ሲሆኑ ነበሩ እና የእኔ የቅርብ በምትሏቸው ሰዎች እንደዛ ሲኮን ስታዩ ከባድ ነው። ብቻ ቀላል ጊዜያት አልነበሩም እና ያ ሁላ ጊዜ አልፎ ዛሬ ተመስገን ለማለት የደረስንበት ቀን ነው። ቀላል ማለት ይሄ አንድ ወር ከምናምን እንደ አንድ ወር ከምናምን አይደለም ያለፈው። ሁላችሁም ከኛ ጋር በጣም የተጨነቃችሁ ሰዎች አላችሁ፣ እንቅልፍ ያጣችሁ ምናምን እና ተመስገን የምልበት ቀን ነው። ምንም like በጤና ባናገኛትም ነገር ግን at least በህይወት አግኝተናታል እና እግዚአብሔር ይመስገን። በዚሁ አጋጣሚ ዛሬ ምን ለማለት ነው የመጣሁት መሰላችሁ? ያው የነበረው ነገር ታውቃላችሁ። አንዳንዶቻችሁ ሴት ነሽ አንቺ ጫካ መግባት የለብሽም ምናምን፣ ምንም ያህል እንትን ብትሉ ብትደክሙ፣ ምንም ያህል ዋጋ ብትከፍሉ የኔ በምትሉት ሰው ሲሆን ያንስባችኋል። በቃ ይሄ ማግኘት የምትፈልጉትን ነገር እስካላገኛችሁ ድረስ ከባድ ነው እጅ መስጠትና ሁላችንም አንድም percent ቢሆን ነበር የምንለው። አንድም percent ኪያን የማግኘት እድል ካለን አንድም percent ቢሆን እድላችንን እንሞክር። ለዛ ነው አንዳንድ አብዛኞቻችሁ ለምን አንድ ላይ ሆናችሁ አትፈልጉም ተበታትናችሁ ምናምን ትላላችሁ። ብዙ ነገር ነው፣ ብዙ ቦታ ነው የሚደወለው፣ ብዙ information ነው የምታገኙት እና ሁሉም ጋር ሁላችንም አንድ ላይ ሆነን መሄድ አንችልም ነበር እና ዋናው መጨረሻው ማማሩ ነው። ሁላችንም ማለት ለኪያ ዋጋ የማይከፍል ሰው የለም እኛ ጋር ከጥቂት የቅርብ ሰዎች ብለን ከምናምናቸው እና ከከዱን ሰዎች ውጭ። ብቻ እግዚአብሔር ይመስገን ያ ሁላ ጊዜ አልፎ ዛሬ በደስታ እንደዚህ ቁጭ ብለን ልናወራ ልንመሰጋገን ተመስገን ምናምን ልንል ደርሰናል። አሁን ግን የመጣሁትን ታስታውሱ ከሆነ አዚ ወይም ex ኤ ልበላ የመጨረሻው ቪዲዮ ላይ ካስታወሳችሁ like ፍለጋው ማቆም እንዳለብኝ ምናምን እናንተም ስትሉ ነበረ። ያው ማንም ሰው ስጋት ነው፣ የሚወደውን ሰው ላለማጣት ብዙ ነገር ያደርጋል። እሱም ያንን ነገር ነው። ለዛ ነው ሲቆጣ ሲናገረኝ ምናምን የነበረው። ከክፋት አልወሰድኩትም። ያው ተኮራርፈን ነው የተለያየ ነው። ለ3 ቀን ነበር ያለው። ቻሌ 5 ቀን ምናምን ሆኖታል። እስክመለስ ካስፈለገሽ ብሎ ነበረ 300,000 ብር የሰጠኝ የምታስታውሱ ከሆነ። Like እኔ ፍለጋውን እንዳቆም ነው። ካለፈም ደግሞ like ብር ካስፈለገኝ ብሎ ነው እንዳሰበውም ደግሞ እሱ በሌለበት ነው ኪያን ያገኘ ነው እና የእውነትን በዚህ አጋጣሚ ኪያን አግኝቶ ብሩ አስፈልጎኝ ምናምን ቢሆን ትክክለኛ ውሳኔ ነው አድርገው የሄደው። ነገር ግን ያው 300,000 ብሩ መክፈል ሳይጠበቅብን like ለማቅለል ምናምን አይደለም 300,000 ብሩን ግን ያው የህይወት መስዋዕትነት ነው የተከፈለበት ታውቃላችሁ። ግን ይገባታል ኪያ። ዋና እሷን ማግኘታችን ነው። ምንም የሚጸጽተን ነገር የለም። የእሱ ቁጣም ኩርፊያም ከክፋት አልወሰድኩትም። ስለሚወደኝ ነው፣ ሊያጣኝ ስለማይፈልግ ነው። የምታዩት ነገር ደግሞ ያው እሷን ያገታት ሰውም ሲዝት ነበር ካያችሁት። እና ግን እንዲህ በቀልድ እጅ የምንሰጥ ሰዎች አይደለንም። ገና ብዙ ነገር ይጠብቀናል። አሁን የሰጠኝን ብር ስላልተጠቀምኩበት ቤተሰቦች ምን ታስባላችሁ? ካስፈለገሽ ብሎ ነው የሰጠኝ። ብር ማያስፈልገው ሰው የለም በዚህ ሰዓት። ነገር ግን ለኪያ purpose የሰጠኝ ኪያን 300,000 ብር መክፈል ሳይጠበቅብኝ አግኝተናታል። በሁላችንም እርዳታ በነ ቶፋ፣ በነ ሶፊ፣ በሁሉም like እንዲህ ብለን ብቻ ለብቻ አመስግነን የማንጨርሳቸው ወንድሞቻችን ምክንያት ኪያን አግኝተናታል። ሰው 300,000 ብሩ መመለስ አለብኝ። ስለዚህ እንዴት በምን ሁኔታ ነው መመለስ ያለብኝ? አመስግኜ comment ላይ አስቀምጡልኝ። ሲመጣ ቆየ። በእርግጥ 3 ቀን ግፋ ቢል አንድ ሳምንት ምናምን ያለው አምስተኛ ስድስተኛ ቀን ነው ዛሬ። ምናልባት ስራ በዝቶ ሊሆን ይችላል ወይ ደግሞ ምን ገጥሞት እንደሆነ አላውቅም። አልደወለም። ሰላም መግባቱን ምናምን አውቄያለሁ። ከዛ በኋላ ግን ያው ኩርፊያው ምናምንም ስላለ ይመስለኛል አልተደዋወልንም። እና ቤተሰቦችን ያሰብኩት just አመስግኜ ብሩን መመለስ እንዳለብኝ ነው። ኪያ ሆስፒታል ነው ያለችው። ምናልባት ሆስፒታል ስላለች ሳንቲሙ ሊያስፈልጋት ይችላል እና የምትሉ ሰዎች ልትኖሩ ትችላላችሁ። ለሕክምናው እኛ አለን። እኔም ቶፋም ሶፊም ሁላችንም ለሕክምናው የሚሆን ነገር ከኛ ያለው ነገር ይበቃል ብዬ አሰብኩና ያው እኔን ብሎ አክብሮ ቢሆንስ ከኪያ ጋር ያን ያህል ቅርብ የሆነ ግንኙነት የላቸውም። ለዛ የሰጠኝን ብር ለመመለስ ነው ያሰብኩትና በሰላም ይመለስ እሱም በቃ በሰላም ይመለስና እንግዲህ ያለውን ነገር ተመሰጋግነን እንትን ለማለት እንሞክራለን። እሱ መጥቶ አመስግኜ ለመመለስ ያብቃኝ። ያለውን ነገር አሳውቃችኋለሁ። እሱም በሰላም ከሄደበት ይመለስና
ሰይ ግን አዚ አልናፈቀሽም?
ቢሆንስ ናፍቆኛል፣ የእውነት ናፍቆኛል ማለት።
ከቆምንበት ቦታ ቆሜ አንተን አስባለው፣ ቁጭ ብለን ካወጋንበት ቁጭ ብዬ ተክዛለው፣ ጨዋታና ሳቅን አስታውሼ እህላለው፣ አስባለሁ፣ ተክዛለሁ። አጉል ቀረ ልቤ ኦይ ከምንም ሳይሆነው ኦይ ምክንያት ስደረድር ፍቅርን ላወዳድር የትም አይሄድ መስሎኝ ምርጫዬን በዝርዝር የምትወደድና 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 የምትወደድና።
ይሄ ሰው ባስፈለገኝ ሰዓት ነው ሰው ሆኖ የመጣውና በጣም ናፍቆኛል። ይሄ ያለውን ነገር ታውቃለህ አይደል? ሁሉንም ነገር ታውቃለህ። ከባርዬ ጋር የነበረን ነገር ታውቃለህ። ባርዬ ምን ያህል በቤተሰቦች ዋጋ እያስከፈለኝ እንደነበረ ታውቃለህ።
አንተ እንኳን ካሜራማን ሆነህ በማትቀርጽበት ጊዜ like የተለያየ ቦታ ምናምን ሆነ ቪዲዮችን ታያለህ። ባርዬ ትንሽ አስቸጋሪ ነው ባህሪው። ማለት አይወደኝም ምናምን ለማለት ሳይሆን አሁን ላይ እርግጠኛ መሆን አልችልም፣ ይወደኛል አይወደኝም ማለት፣ ግን ይሄ ለእኔ ሲል ነው የሚለው፣ ለአንቺ ስል ነው እንዲህ ማድረገው፣ ስለምወድሽ ነው እንዲህ የምሆነው ምናምን ነው የሚለው። ቤተሰብ ጋር ሄዶ መነካካት፣ ወንድሜን መደብደብ ምናምን ብላ ብላ እኔን መምታት ምናምን ሁሉንም ነገር ችለን በቶፋ ትልቅ ጉትጎታ፣ በቶፋ ትልቅ ጫና ነው እኔ ወደ ባርዬ የተመለስኩት የነበረው። እና ሆኖም ግን finally ያልሆነ፣ ምክንያቱም ያ ሁላ ጊዜ ያ ሁላ ነገር ተፈጥሮ ይሄ የቃቃ ጨዋታ አደረገን። ይመጣል፣ ከኔ ጋር ሳይግባባ ሲቀር ሄዶ ይሰነዝራል፣ የሆነ ነገር ያደርጋል ምናምን ምናምን። ልክ ሁሉን ነገር በጉልበቱ ማድረግ የሚፈልግ ሰው አይነት ሆነ። እኔ ሳውቀው እንደዚህ አልነበረም። በእርግጥ ያው የሰው ልጅ በሂደት ነው አይደለ ትክክለኛ ማንነቱ የሚወጣው። በቃ ስለሚወደኝ ነው ብዬ እንዳልደመድም ደግሞ የመጨረሻ ቪዲዮአችን ላይ አይታችሁታል ምን ላይ ትቶኝ እንደሄደ። ምንም like ስህተት እንኳን ሰርቼ ቢሆን at least ሰው ቁጭ ብሎ ያወራል፣ ጥያቄ ይጠይቃል፣ እንዴት ለምን ምናምን የሚባል ነገር አለና ባዶ ጫካ ላይ ነው ትቶኝ ሄደው። እንደዛው ትቶኝ ሄዶ እንደዛው መቀበል ለእኔ ይከብደኛል። ምናልባት ህመሜን ለሰው አውጥቼ ማሳየት የምወድ ሰው አይደለም፣ ግን ደግሞ አይሰማኝም ማለት አይደለም። በደንብ ነው feel ያደረኩት፣ በደንብ ነው የታመምኩበት። ነገር ግን ራሴን እንዳላዳምጥ ያደረገኝ especially ይሄ አንድ ወር ከምናምን የኪያ መጥፋት፣ የኪያ መጎዳት፣ የኪያ መጎሳቆል፣ የኪያ ብዙ ነገር መሆን ራሴን እንዳላዳምጥ አድርጎኛል። ጥሩ ነው። አንዳንዴ የራስን አለማዳመጥም ጥሩ ነው፣ ማዳመጥ ጥሩ ሆኖ ሳለ አሁን ግን ራሴ like እግዚአብሔር ይመስገን ኪዩ ተገኝታለች እህታችን በሰላም። ራሳችሁን ራሴ የማዳምጥበት፣ ራሴ መስመሮችን ማስተካከልበት፣ እንትና ስለፈለገና ስላልፈለገ የሚሄድበት ህይወት አይደለም። ወይ ደግሞ የሆነ ሰው መጥቶ ይወድሻል ስለሚወድሽ ነው እንዲያደረገው ስላለ አይደለም። ህይወት ነው፣ ቃቃ ጨዋታ አይደለም። እኛ teenager ኦች አይደለንም። ነገ ህይወት ነው፣ ነገ ትዳር ነው፣ ነገ ልጆች ይፈጠራሉ ምናምን። እና አበድኩልሽ፣ ሞትኩልሽ፣ ለአንቺ ስል ነው እንደዚህ መሆኑ፣ ያለአንቺ መኖር አልችልም የሚል ሰው ድንገት እርግዝና ተፈጠረ ስትሉ ብን አድርጎ የሚያጠፋው ከሆነ ነገስ፣ ነገ ትዳር ላይስ፣ ነገ ህይወት ላይስ ችግሮች ሲፈጠሩስ እንደዚህ ልትሆን ነው። ስለዚህ አንዳንዴ ለበጎ ነው። ነገ ትዳር ውስጥ ገብቼ ከሚጎዳኝ ይልቅ አሁን ላይ ጎድቶኝ ሄደው more የተሻለ ነው፣ እየሰራኝ ነው የሚሄደው። እና ውስጤ በቆሰለበት ሰዓት ነው አዜ የመጣው። የእሱ መምጣት አይደለም የገረመኝ፣ ማለት በዚህ ሰዓት ከነ የሰው ልጅ እኔ ልቀበልሽ፣ ልካስሽ፣ ላግዝሽ ብሎ ከስራቸው የሚሆን ሰው ማግኘት ከባድ ነው። የእውነት ከባድ ነው። ማለት እኔና እዚህ ተግባብተን አይደለም የተለያየ ነው። ያው ሰው አብራችሁ መቆየት ሳትችሉ ስትቀሩ ብዙ ምክንያቶች ይኖራሉ። ለጊዜው እንዲህ እንዲህ ብዬ ማውራት ባልፈልግም አስፈላጊ ከሆነ በሌላ ቪዲዮ ዘረዝርላችኋለሁ። ነገር ግን በቃ አልተግባባንም፣ ተለያየን። ዛሬ ላይ ግን የመጣበት ሰዓት ላይ እውነት ሰው የእውነት ሰው ያስፈለገኝ ሰዓት ነው የመጣው። እና እኔ አላቅም እንዲህ ብዬ ለመግለጽ እሱ በዛ ላይ ከነ ስህተቴ ከነ ጉድለቴ እኔ ያለሁሽ የምር አዚን እኔ ፈልጌው አጥቼው አላቅም። እንዳያችሁት ነው። በጠራሁት ሰዓት በፈለግኩት ሰዓት ሁሉ ከስሬ፣ በታመምኩበት ሰዓት ከስሬ ነው ያለው። እና እሱን አለመናፈቅ ይከብዳል። ከነ ኩርፊያው ከነ ቁጣው ነው የናፈቀኝና እንግዲህ የሄደበት ቦታ ጥሩ ነገር ይግጠመው። ምናልባት ከመጣ በኋላ እንግዲህ ቁጭ ብለን ለመወቃቀስም ለመመሰጋገንም ምናምን ቀጣይ ቪዲዮ ይኖረናል ብዬ አስባለሁ። ግን ምን ያህል ጊዜ ይቆያል አላውቅም። እንዳያችሁት ነው የመጨረሻው የስንብት ቪዲዮአችን ላይ ለ3 ቀን ያለኝ። እስካሁን ምንም አዲስ ነገር የለም። እሱ ካልደወለ እኔ መደወል የምችልበት ቦታ ላይ አይደለም የሄደው። Detail የሄደበት ቦታ like ነግሮኛል፣ ሰላም መግባቱን አውርቶኛል ምናምን። ግን እኔ እንዲህ እንዲህ ነው ብዬ personal ነገር ስለሆነ ማውራት አስፈላጊ ስላልሆነ ነው። የስራ ጉዳይ ነው እንግዲህ በሰላም ይመለስ። ይህ ሁላ ያስለፈለፍከኝ አልናፈቀሽም ወይ ብለህ ነው? የእውነት ናፍቆኛል። ደግሞ ባሪ ይሄንንም ሰምቶ ሌላ ነገር እንዳይል ብቻ ሰው ባስፈለገኝ ሰዓት ላይ ሰው ሆኖ የመጣ ሰው ነው እና የእውነት ናፍቆኛል። በዛ ላይ ደግሞ ላመሰግነውም እወዳለሁ። ገንዘቡን መመለስ አለብኝ። በምን አይነት ሁኔታ ልመልስለት? Family ዎቼ እንዲህ ብታረጊ ምናምን ልትሉ የምትችሉት ነገር ካለ እንዳልኩት comment ላይ አስቀምጡልኝና በሰላም ከሄደበት ሲመለስ ምናልባት አንድ ላይ ቁጭ ብለን እናመሰግነው ይሆናል። እንዳመሰግነው የሚያደረገኝ ደግሞ like በዚህ ሰዓት የኛ የምትሉት ሰው ቤተሰብ፣ አክስት፣ አጎት፣ ቤካ በ150,000 ብር ነው የሸጧት ኪያን። እና ቤተሰብ፣ አጎት፣ ቤካ ምናምን በ150,000 ብር ነው የሸጧት። እና ኪያን ሳያውቃት ሳይግባባት just በእኔ ምክንያት 300,000 ብር ላገኛት ሰው ሰጣለሁ ብሎ ለዛውም ደግሞ እኔ account ላይ transfer አድርጎ ደግሞ የገረመኝ ምናልባት በሄድኩበት እንኳን ብሎ ነው ካስፈለገሽ ያለኝ እና የምርም በሄደበት ኪያ የተገኘችው እና ዋናው መገኘቷ ነው። ግን ስለ ቀና ትብብር፣ ስለ መልካም ምኞትህ ከልብ አመሰግናለሁ። ስትመጣ ቪዲዮ ማየት አይቀርም እና ናፍቀህናል፣ ናፍቀኸኛል፣ ናፍቀህናል። Like hopefully ቤተሰቦችም ይናፍቃቸዋል ብዬ ተስፋ አደርጋለሁ እና ከሄድክበት በሰላም ተመለስልን። ያው ስትመጣ ሲመጣ ያለውን ነገር አብረን የምናየው ይሆናል። አንተም ተመልሶልሃል ይመስለኛል። ስንት ደቂቃ ሆነ? 16 ምርጥ ነው። እሺ አንተም ተመልሶልሃል ይመስለኛል። ሮቢ መልስ ስጥ በእናትህ። እሺ ልድገም። አዎ በደንብ ደግሞ በጣም ነው የምትወጂው ምናምን ሌላ ነገር ማውራት ትችላለህ። እና እንግዲህ ሲመጣ ያለውን ነገር የምናቀርብ ይሆናል። አንተም ተመልሶልሃል ይመስለኛል።
አዎ፣ ያው በደንብ ግልጽ አድርገሽዋል።
ምን ልትል ነው? ሌላ ጥያቄ የለህማ?
ሌላ ጥያቄ የለኝም።
እሺ አመሰግናለሁ። ቤተሰቦቼ ሰላም ቆዩን። በሌላ ቪዲዮ እንገናኛለን። ሁላችሁንም ግን ማመስገን እፈልጋለሁ። Like ከኛ ባልተናነሰ ሁኔታ እንቅልፍ አጥታችሁ ተጨንቃችሁ ብቻ ብዙ ብዙ የሚገርም አይነት family ነው ያለን እና የእውነት ከልብ ከልብ አመሰግናለሁ። ባላችሁበት ፈጣሪ ይጠብቃችሁ። ተስፋ የሰጣችሁ ብዙ ነበራችሁ። ይህ ሁላ ጊዜ አልፎ ዛሬ ላይ ተመስገን የምንልበት እግዚአብሔር ይመስገን የምንልበት ጊዜ ይመጣል ትሉ ነበር እና ያ ቀን ይሄ ነው። ኪያ በቅርቡ ተሽሏት ምናምን ደስተኛ ሆና አገግማ አንድ ላይ እንደምንቀርብ ተስፋ አደርጋለሁ። በፊትም በጸሎት እያሰባችሁ ነበራችሁ። ከአሁን በኋላም እንግዲህ በደንብ ተሽሏት እናንተን ለማመስገን እስኪያብቃት በጸሎት አስቧት። እሷንም ስለነበረን ቆይታ አመሰግናለሁ።